ሰላም ሰላም ውድ የኪዲ ቲዩብ ቤተሰቦች እንደምን አላችሁ? እኔ እግዚአብሔር የተመሰገነ ይሁን እጅግ በጣም ደህና ነኝ። እናንተም በያላችሁበት ሰላም እንደምትሆኑ አምናለሁኝ። ዛሬ ደግሞ በጣም በፍጥነት ልንሰራው የምንችለውን እንደ ዳቦም እንደ ተቆራጭም አይነት ይዤላችሁ መጥቻለሁ። ተከታተሉኝ። ይሄንን የመሰለ ቆንጆ ተቆራጭ ኬክ በቀላሉ እንሰራለን። እዚህ ጋር የምጠቀማቸው ይኸው እንደምታዩት 2 apple ያስፈልገኛል። 1 cup oats እጠቀማለሁኝ እና 2 እንቁላል እና 1 ሙዝ። በእነዚህ በፍጥነት እንሰራለን። አሁን 1 cup oats ኡን በማንኛውም መፍጫ እንፈጨዋለን ማለት ነው። መጀመሪያ እዚህ ጋር የፈጨሁትን oats በሳህን እገለብጠዋለሁ። በባዶ ሳህን አደርግና 2 apple አዘጋጃለሁ። Apple ኡን በካሮት መፈቅፈቂያ በደቃቁ side እንደሱ አድርገን እንፈቀፍቀዋለን። ልክ ካሮት እንደምንፈቀፍቀው ማለት ነው። ይኸው በዚህኛው side አድርገን ይኸው ይሄንን ይመስላል። ፈቀፈቅኩት። ከዛ የፈጨነው oats ላይ እንጨምረዋለን። በዚቹ ሳህን አንድ ሙዝ ስለምንጠቀም አንዷ ሙዝ በሹካ በሰል ያለ ሙዝ ቢሆን ጥሩ ነው። እኔ ሁል ጊዜ ስሰራ በሰል ያለ ሙዝ ነው የምጠቀመው። የበሰለም ከሌላችሁ 10 minute oven ውስጥ ከታችሁ የምትፈልጉትን ያህል ማብሰል ትችላላችሁ። ጥሬ ከምትጠቀሙ ማለቴ ነው። እንደዚህ በቀላሉ በሹካው እንፈጨውና አብረን እንደባልቀዋለን ከ apple እና ከ oats ኡ ጋር። ከዛ ሁለቱን እንቁላል እናደርግበትና ያ በጣም ለጤና የሚስማማ sugar ስኳር ያልገባበት እና በጣም በፍጥነት ልንሰራው የምንችለው ነውና ተጠቀሙበት። ከዛ ግማሽ cup ዘቢብ ጨመርኩበት። ግማሽ cup ዘቢብ ጨመርኩበት። ከዛችን አደባልቀን በ350 ዲግሪ ፋራናይት ከ35 እስከ 40 ደቂቃ እናበስለዋለን ማለት ነው። ምንም አይነት ዱቄት አልተጠቀምኩም፣ ምንም አይነት ስኳር አልተጠቀምኩም እና ለጤናችን በጣም ተስማሚ ነው። በጣም። ስለዚህ እንደዚህ በቀላሉ እየሰራችሁ እንድትጠቀሙ ጋብዣችኋለሁ።
እዚህ ጋር በአራት ማዕዘኗ መጋገሪያ ነው መጋገረው። ይኸውላችሁ ይሄንን የመሰለ ቆንጆ የሆነ ደረቅ ተቆራጭ ኬክ ሰርቻለሁኝ። በእንዲህ አይነት መልኩ እናንተም እንድትሞክሩት ጋብዛችኋለሁ። እስካሁን አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። በሚቀጥለው በሌላ ቪዲዮ እስክንገናኝ በያላችሁበት ሰላም ለእናንተ ይሁን።